ባለቤቴ ሀይድ ስሆን መታገስ አይችልሽም እና ግንኙነት ስለማይቻል በቲማን ራስን ያረካል እና ትጥበት ይወጅባል። አይ ታገስ በይው። እንዲህ አይነት ነገር አይቻልም። አስተግፊሩላህ አይቻልም። እሺ አላህ ስብሓነ ወተዓላ በዚያ መገናኘት ባለባችሁ ቦታ ብቻ ላይ ነው የፈቀደላችሁ። እሺ ኒሳኡኩም ሐርሱን ለኩም ፈእቱ ሐርሰኩም አና ሽእቱም። እሺ እና ስለዚህ በዚያ ኸላስ ያው አማርኛው ማንሳት ቢከብደኝ ይገባቸዋል። በዚያ ብቻ ልጅ ልትወልድበት በምትችልበት ቦታ ብቻ። እሺ እና ታገስ በይው፣ ታገስ በይው። ጾም ይጹም በቃ። ሀይድ ላይ በምትሆኝ ጊዜ 5 ቀን 6 ቀን መታገስ ከብዶ ነው። ጾም ይጹም በዛ ጊዜ። እሺ ኹጥባ እናንብብ። የነገውን ኹጥባ እናንብብ አይደለ? የሌላ እምነት ተከታይ ናቸው የሚጽፉት እያሉ ነው። እኔ ያየሁትን እመልስላችኋለሁ። ችግር የለም ይማሩ፣ ችግር የለም። አንድ ቀን አላህ ስብሐነ ወተዓላ ሊመራቸው ይችላል። የዛኔ ይህንን ያወቁትን ሁሉ ሰብስበው በዚያ ይኖራሉ። እሺ ሸሃዳ
ልንገርክ አንድ ነገር። እኔ እናትና አባቴ ሙስሊሞች ናቸው እና ግን ማለት ነው በህይወት የሉም፣ ወደ እውነተኛው ቦታ ሄደዋል ማለት ነው። እንደዛው ሙስሊም እንዳሉ ግን ማለት ነው እህቶቼ ክርስቲያኖች ናቸው እና እኔ ለምን እንደሆነ አላውቅም፣ ሁልጊዜ ወደዛ ነው የሚመራኝ። ግን እኔ እስልምናዬን ነው የምፈልገው። አሁንም ሙስሊም ነኝ አልሐምዱሊላህ። ግን እና በቃ የሆነ ሰዓት ላይ እንትን ብዬ ነበር እና እንደ አዲስ ድጋሚ ሸሃዳ ይዤ ወደ እስልምና መመለስ እፈልጋለሁ። ውስጤን ማንጻት እፈልጋለሁ።
የሆነ ሰዓት ላይ ምን ሆኜ ነበር? የሆነ ሰዓት ላይ ምን ሆኜ ነበር ነው ያልሽው?
በቃ ውስጤ ወደዛ ይመራኛል፣ ወደ ክርስትና ይመራኛል።
እሺ ቀይረሽ ነበር እምነትሽን ወይንስ
No, no, no፣ አልቀየርኩም። እኔ ሙስሊም ነኝ። ግን እንደ አዲስ በቃ ሻሃዳ ይዤ በቃ ማወቅ እፈልጋለሁ ስለ እስልምና። ስለ እስልምና ምንም የማውቀው ነገር የለም።
እሺ ሻሃዳ መያዝ አይጠበቅብሽም። ጻፍ። እሺ መልስላለሁ። ጻፍ። እሺ ሻሃዳ መያዝ አይጠበቅብሽም። ስለዚህ ሙስሊም ጓደኞች አሉሽ?
አሉኝ።
ቤትሽ መዝሙር ነው እያሉ ነው። መዝሙር ነው ቤትሽ?
አይ ልጅ ናት።
ይሄ እንትንሽ ውስጥ ላይ
መዝሙር አለ።
አምነሽበት ነው ያደረግሽው? አምነሽበት ነው ያደረግሽው?
No፣ እኔ ምንም የማውቀው ነገር የለም፣ ግን ውስጤ ነው በቃ የሚመራኝ።
እሺ እነዚህን መዝሙሮች ያደረግሽው አምነሽበት ከሆነ ይህ ከእስልምና ያስወጣል። ነው አይደለም? ክህደት ነው ይሄ።
እሺ እኮ ምንድን ነው ማድረግ ያለብኝ አሁን?
ስለዚህ ሻሃዳ ይዘሽ በትክክል ወደ ኢስላም ተመለሽ።
በቃ እኮ ነው የምፈልገው።
እሺ የምለውን እየተከተልሽ በይ። የምለውን እየተከተልሽ በይ።
እሺ።
አሽሀዱ
አሽሀዱ
አላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ።
ረሱሉላህ።
ይሄ ቤትሽ ላይ ያለውን እንትኖች መዝሙር ምናምን አጥፊው።
የክህደት ቃላቶች ናቸው። ኢስላም ማለት በአጭሩ ላስረዳሽ። ለማንኛውም ስለ እስልምና አላውቅም ስላልሽ ኢስላም ማለት ለአንድ አላህ ስብሓነሁ ወተዓላ ለፈጣሪ ለእርሱ ብቻ ትዕዛዝ እጅ መስጠት ማለት ነው። እርሱን በብቸኝነት መገዛት፣ እርሱ ውጭ ቅንጣት ሌላን አካል አለመገዛት፣ እንዲሁም በየጊዜው በየነቢያቶች ላይ ያወረደውን መመሪያ ሁሉም ሲከተል እንደነበረው በዚህም ጊዜ ለመጨረሻ ዘመን በላከው ነቢይ በእርሱ መንገድ ላይ ቀጥ ብሎ መሄድ በነቢያችን ሰለላሁ ዐለይሂ ወሰለም። ሁሉም ነቢያቶች አንድ ነው መንገዳቸው፣ እርሱም ኢስላም ነው። ሙስሊም ጓደኞች ጋር ሁኚና ስለ እስልምናሽ በደንብ ተማሪ። እሺ፣ group ውስጥ ግቢ፣ ተቀላቀይ፣ በደንብ ተማሪ። ሶላት ትሰግጃለሽ?
በረመዳን እሰግድ ነበር፣ አሁን አልሰግድም።
ሶላት መስገድ ግዴታ ነው። ሶላት ትልቁ የእስልምና መሰረት ነው። ስለዚህ መስገድ አለብሽ። እሺ፣ ሙስሊም ጓደኛ አለችሽ group ምናምን የምታስገባሽ ወይንስ ከዚህ ጋር?
ችግሩ እኮ እሱ ነው። ጓደኞች እንዳሉ ክርስቲያኖች ናቸው።
መልካም። እስኪ አንድ ልጅ ማን ነው follow አድርጓትና በውስጥ አገኟት። ከዚያ ስለ እስልምና በደንብ የምትማርበት group አስገቧት። ነይ ብላችሁ ጻፉላት አንዴና፣ አንቺ ደግሞ እንትን በያቸው ያውና ነይ በውስጥ እያለች ነው ያስገቡሻል። እሺ follow መልሽላቸው እነዚህ።
እሺ እመልሳለሁ። እሺ።
እሺ።
ሹክራን።
መርሐባ። ወአለይኩም ሰላም።
ደህና ነህ?
አልሐምዱሊላህ።
ማለት በህልሜ የሆነ ሰው ጋር ተኝቼ ባይ ማለት ነው። ግን ምንም ነገር የለም። መታጠብ ግድ ይሆንብኛል ወይ? እዚህ ጋር እንዲያስብኝ የምር እና ደግሞ ጾመኛ ስለነበርኩ 6 ሆነ ጾምኩኝ። ጾም ያስፈታል ወይ?
እሺ፣ ፈሳሽ ካልወጣ ትጥበት አይወጅብም። ፈሳሽ ካልወጣ ትጥበት አይወጅብም። ግልጽ ነው። ደህና። ይሄ በህልማቸው እየመጣ ተቃራኒ ጾታ ግንኙነት እሱ ሰይጣን ነው ታውቃላቸው። የተመሰለኩም ቢ ያኔ المرأة الأجنبية والرجل الأجنبي بالنسبة للمرأة። እሺ፣ እና ፈሳሽ እስካልወጣ ድረስ ትጥበት አይወጅብም። ጨረሽ? ሀይ ጨረሽ?
ጾም አያስፈታም። ጠይቅ።
አያስፈታም። በህልማችሁ ቀን ላይ ተኝታችሁ ጾመኛ ሆናችሁ ቢወጣ ራሱ ጾም አያስፈታም። አውቃችሁ ስላልሆነ።
አዎ፣ ጥያቄ አለኝ ደግሞ ሌላ።
አውቀሽ እስካልሆነ ድረስ እንትን አይልም። ቢወጣ ራሱ ፈሳሽ ቢወጣ ራሱ እንትን አይልም፣ ጾሙ አይፈታም። እናንተ የምታፍሩ ልጆች ምንድን ነው ጥያቄን የጠየቀችው? ሸሪዓዊ ጥያቄ እኮ ነው። በረመዳን ጾመኛ ሆኖ ሰውየው ዘር ፈሳሽ ቢፈሰው እንቅልፉን ተኝቶ ጾሙ ይፈታል አይፈታም?
ማለት የሆነ ሴት ያው ሀያ የሚባል ነገር ስላለ ነው እንጂ በእስልምናችን የሚያሳፍር ነገር የለም በነገራችን ላይ ማለት ነው።
በማይታፈር ነገር አትፈሩ። ጨርሽ ያላ እሺ፣ ጨረሽ? ሸጊቱ ጨረሽ?
ሌላ ጥያቄ ደግሞ ላ አልጨረስኩም። አንድ የመጨረሻ ጥያቄ። እኔ የሆነ ቤት ገዝቼ ሴትዮቱ ያኔ ብር እንዲጨምራት ትፈልጋለች። በፊት ያኔ ጨርሽን የከፈልኳት ግን አሁንም መልሳ ትፈልጋለች ለዲማ ማለት ነው። ይሄ እንደ ጉቦ ይታያሉ?
እንዳሰጫት 25 ሳንቲም አንቺ አዝነሽ መስጠት ከፈለግሽ ችግር የለውም። ካልሆነ ግን የዛኔ ገዝተሽ የጨረስሽውን አሁን እንደገና ለድማ ገንዘብ ጨምሪ ማለት አትችልም፣ አይቻልም።
በፊት ማግኘት ያለብኝን ነገር አላገኘሁም እና አሁን ስጪኝ ምናምን ብላኝ ነው።
አንቺ በስነ ስርዓት ገዝተሽው ጨርሰሻል አይደል? የዛኔ
ሰጥቼ ጨርሻለሁ። እኔ ሁሉንም መስጠት ያለብኝን የተባባልነውን ሰጥቻታለሁ።
خلاص የለብሽም። እሷ ተጠቀመች፣ ከዚያ ከገንዘብ አልተጠቀመች። አንቺ ከገዛሽው በስነ ስርዓት ከባለቤቱ ግልጽ ነው አይደል? እንትን የለም።
ግን ደግሞ የዛኔ ስላልፈረመችልኝ ልትክድ ግን ትችላለች። የኔ ነው ታለች። እሷ አላህን ታልፈራች ደግሞ አላህን የሚባል ነገር አታውቅም። እሷ ሲጀምር ካፊር መሰለኝ።
አንቺ በምንድን ነው የገዛሽው? ዝም ብለሽ ከሰው ጋር ገዝቻለሁ ሽጫለሁ ገንዘብ መለዋወጥ ብቻ ነው? እንዲህ ውል ምናምን የላቸውም? ወረቀት ምናምን የላቸውም?
ውል አለ ብለዋል፣ ግን ውሉ ዝም ብሎ በሰው
ውል ካለ ወረቀት ካለ በዛ ወረቀት የራስሽ መሆኑን ታስመሰክሪያለሽ። ያው ነው።
ውል ምናምን ነው እንጂ ህጋዊ ብለው ነው የገዛሁት። ግን ውል ምናምን በሽማግሌ ነው እንጂ እንደዚህ ህግ የሚያውቀው ነገር የለም።
እንግዲህ በእነዚያው ካሉ በሽማግሌዎች ስር ያንን ወረቀት ይዘሽ ሄደሽ የራስሽ መሆኑን እንትን በይ አስመስክሪያቸው።
አሁን እንዲወልድ ተታየ እኔ አልሰጣትም። እንደ ግቡ ተታየ ይሄ ነገር አልሰጣትም። ከፈለገችም ትካድ እንጂ ማለት ነው። እኔ አሁን ይሄንን ነው እንዴት ነገር የምፈልገው።
ወላሂ እሺ ነገርኩሽ እኮ እህት፣ አሁን ውል አለን አልሽ፣ ወረቀት አይደለ ከሽማግሌዎቹ ጋር የተፈራረማችሁት? እሱን ሂደሽ ይዘሽ ሂጂና ከነዛ ከሽማግሌዎቹ ጋር ሰብስቧቸውና እስኪ ልጨርስልሽ አንዴ ድረስ ስጪኝ። እነዚያ ሽማግሌዎች ሄደው ይሰብስቧቸውና ከዚያ በኋላ ያን ወረቀት አቅርቡት። ከዚያ መካድ አትችልም እች ሴት። ከዚያ በኋላ ሽማግሌ ማነው ፍርድ ቤት ብትሄጂ ራሱ በቃ በዚያ በአካባቢ ያሉት እነዚያ ሰዎች ሁሉ ምስክር ካሉና ያ ወረቀት ካለ የራስሽ ማስደረግ የምትችልበት መንገድ ነው። ያላ ቀጣይ እርሰሻል አይደለ? ጨረሽ? እሺ፣ የነገ ኹጥባ።
ሽኩራን ጀዛከላህ ኸይር።
መርሀባ። ናም።
አንድ እድሜው የገፋ ሰው መጾም የማይችሉ ሰዎች የሮመዳንን ዘካ መክፈል አለባቸው።
እዛው ካሉ አዎ ይከፈልላቸዋል።
ለምሳሌ አሁን የ30 ቀን ሙሉ ያልከፈለ ሰው አለ። እድሜ ሀታ ቀጣይ ዓመትም መጾም የማይችል ነው። ያን ኢንሻላህ አላህ ያድርሳቸው።
ጾም መጾም ካልቻለ እንዴት እንደምታደርጉ ልንገራችሁ። ጾም መጾም ካልቻለ ሰውየው አርጅቶ ከሆነ የመጾም አቅም ከሌለው ከፋራ ነው የምታወጡት። ማውጣት ግዴታ ነው። እሱ ካለው ያውጣ፣ ከሌለው ቤተሰቦቹ ማውጣት ይችላሉ። የምታወጡት ምንድን ነው? ለእያንዳንዱ ቀን አንዳንድ ምስኪን ማብላት፣ ለወሩ 30 ምስኪኖችን ማለት ነው። ከፈለጋችሁ በአንድ ቀን ሁሉንም 30 ድሃዎችን ፊጥራ ላይ ጠርታችሁ ማብላት ትችላላችሁ። ወይንም ደግሞ በእያንዳንዱ ቀን አንዳንድ ሰው እያመጣችሁ ማብላት ትችላላችሁ። ሻሃዳ የሚል አለ። እኔ ብላችሁ ጻፉን አስገባቸው ነው።
እዚህ ጋር ግልጽ ማድረግ
አንዴ መረጋጋት። እሺ ልጨርስልሽ አንዴ።
እሺ።
እና ደግሞ የማይሆን ከሆነ ምግብ ማብላት የሚከብዳችሁ ከሆነ ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ ገዝታችሁ መስጠት ማለት ለወሩ 45 ኪሎ ማለት ነው። እሺ።
እሺ፣ 45 ኪሎ አሁን እኔ እስካሁን አልተሰጠም እና 45 ኪሎ ሩዝ ጥሬውን ገዝቼ የተሰራ ሳይሆን እንደዚህ ብሰጥስ እንዴት ነው?
ይቻላል። ለአንድ ድሃ ወይ ለሁለት ደስ ላላችሁ ማከፋፈል ይቻላል። ለአንድ ድሃ መስጠት ይቻላል። ሰፈራችሁ የቲም ለምታሳድግ ምናምን ካለች እንደዛች አይነት አስተ ወይም ሌላም ቢሆን ድሃ ስለሆነ።
እሺ፣ ሌላም ጥያቄ አለ። ጥያቄ 500,000 ብር ዘካ ከሱ ላይ ላወጣ ነው። እህቴ ሞታለች። ለእህቴ ልጅ ብሰጠው እሳ ይሆናል አይሆንም? ብሩን?
ለማን? ለእህቴ ልጅ?
አዎ።
ሻሃዳ ያልሽው ልጅ ሻሃዳ መያዝ የምትፈልጊው አንድ ቁጥር ጻፊ። እሺ፣ ሌሎቻችሁ እስከዚያ ድረስ ባትልኩ ይመረጣል። ለእህቴ ልጅ ነው ያልሽው። ድሃ ነው እሱ? የለውም።
የለውም። እንደዛ አባቱም ደግሞ ያማዋል። እህቴም በዚህ ላይ ሞታለች። ብሩን አውጥቼ የዘካውን ብር ለሱ ብሰጥ ግን የሆነ ነገር ባደርግለት
ይቻላል።
እሺ፣ ጀዛከላ ኸይር።
እህትማማቾች አንድ ወንድ ማግባት ይችላሉ ወይ? ጤነኛ ናቸው ግን አይቻልም። አላህ ቁርአን ላይ ወአን ተጅመዑ በይነ ልኡኽተይን፣ ሁለት እህትማማቾችን ማግባት አይቻልም በአንድ ኒካህ ተብሏል። አይቻልም። እሺ፣ አንዷ ከሞተች የዛኔ ችግር የለውም። ለምሳሌ አንዲቷን አግብቶ እየኖሩ እያለ ሞተች። ከሞተች ኒካ ወርዷል፣ خلاص። እዚያ ሌላኛዋን እህቷን ቢያገባ ችግር የለም። እሺ፣ ይህ ነው። ለምሳሌ የነቢያችን صلى الله عليه وسلم ልጅ ዑስማን ብን አፋን አግብቶ እየኖረ ሳለ ከዚያም ያችኛው አንዷ ስትሞት ሌላኛዋን አገባ፣ ችግር የለም። ልክ እንዲሁ በህይወት እያሉ ከተፋቱ ኒካ ወረደ ማለት ነው። خلاص ሚስቱ አይደለች፣ ግልጽ ነው አይደለም? ከዚያ በኋላ ያችኛዋን ቢያገባ ችግር የለውም። ነገር ግን ሁለቱንም እህትማማቾች በአንድ ኒካ ሰብስቦ ማስቀመጥ አይቻልም። ለዚያም ነው አላህ ቁርአን ላይ ማግባት የማይቻሉ ሴቶችን ሲገልጽ وأن تجمعوا بين الأختين አለ إلا ما قد سلف። ሁለት እህትማማቾችን ያገቡ ነበር በዚያ ዘመን። አላህ ቁርአን ላይ ከለከላቸው። ከዚህ በኋላ አቁሙ፣ በቃ እህትማማቾችን በአንድ ኒካህ ሰብስባችሁ ማግባት ብሎ ከለከላቸው። እሺ፣ ደጃል የት ነው የሚገኘው ትለናለች። ሄደሽ ልታየው ነው? ደጃል የት ነው የሚገኘው? ሄደሽ ለማየት ፈልገሽ ከሆነ እነግርሻለሁ፣ ችግር የለም። ጉድ እኮ ነው። እሺ፣ ደጃል ከየት እንደሚነሳ ተነግሯል። يخرج الدجال في أرض خراسان ብለው ነቢያችን صلى الله عليه وسلم ተናግረዋል። ኩራሳን ከምትባል ቦታ ይወጣል። ያቺ ቦታ ኢራን ውስጥ የምትገኝ ከተማ እንደሆነች ይታወቃል። ከዚያ ነው የምትወጣ። እንግዲህ